ሰላም ጤና ይስጥልኝ። ይህ በኮልፌ ቀራኒዮ ክፍለ ከተማ ኮሚኒኬሽን ጽሕፈት ቤት እየተዘጋጀ የሚቀርብላችሁ ሳምንታዊ አበይት ዜናዎች ነው። አብራችን ቆዩ። በቅድሚያም ዋና ዋና ዜናዎች። ኮልፌ ቀራኒዮ ክፍለ ከተማ በሚገኙ በሰንበት ገበያዎች በቂ ምርቶች መኖሩና በተመጣጣኝ ዋጋ ግብይት እየፈጸሙ እንደሚገኙ ሸማቾች ገለጹ። ወጣቶች የትንባሆ ቁጥጥር ጥረቶችን በመደገፍ ሚናቸውን መወጣት እንዳለባቸው ተገለጸ። የተቀናጀ የአሰራር ስርዓትን ተግባራዊ በማድረግ የህብረተሰቡን እርካታ ማሳደግ እንደሚገባ ተጠቆመ። በክፍለ ከተማው አስተዳደር ቅንጅታዊ አሰራር ተግባራዊ በማድረግ ከህብረተሰቡ የሚቀርቡ ቅሬታዎችና አቤቱታዎች ፈጣን ምላሽ መስጠት መቻሉን ተገለጸ። ክፍለ ከተማው አስተዳደር ብልሹ አሰራር መከላከል ላይ ያተኮረ የግንዛቤ ማስጨበጫ ስልጠና ሰጥቷል። በኮልፌ ቀራኒዮ ክፍለ ከተማ አስተዳደር በሚገኙ የተቋማት አገልግሎት አሰጣጦችን digitalized በማድረግ የአገልግሎቶችን ማሻሻል እንደሚገባ ተጠቆመ። ክፍለ ከተማው አስተዳደር በአገልግሎት አሰጣጥ፣ መልካም አስተዳደርና ብልሹ አሰራር ዙሪያ የእንጠያየቅ የፓናል ውይይት የተለያዩ የህብረተሰብ ክፍሎች በተገኙበት አካሄደ። አገልግሎቶችን ሊያቀላጥፉና ሊያሻሽሉ የሚችሉ የሪፎርም ስራዎችን በመስራት የተገልጋይ እርካታን ሊያሻሽሉ የሚችሉ ተግባራትን አቅዶ እየሰራ እንደሚገኝ የኮልፌ ቀራኒዮ ክፍለ ከተማ አስተዳደር ገለጸ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 አስተዳደር የ2017 ዓ.ም የሌማት ትሩፋት ማስጀመሪያ መርሃ ግብር ተካሄደ። ፌዴራል ሱፐርቪዥን ቡድን በኮልፌ ቀራኒዮ ክፍለ ከተማ ምልከታ አካሄደ። በፕላን ልማት ሚኒስቴር ሚኒስትር ዶክተር ፍጹም አሰፋና በኢኖቬሽንና ቴክኖሎጂ ሚኒስቴር ሚኒስትር ዶክተር በለጠ ሞላ የተመራው የፌዴራል የሱፐርቪዥን ቡድን በክፍለ ከተማው ምልከታውን ሲጀምር በ5 ወራት የተሰሩ የኢኒሼቲቭ ስራዎች አፈጻጸምና የተገኙ ውጤቶችን ሪፖርት ቀርቦ የመስክ ምልከታ ተደርጓል። በኮልፌ ቀራኒዮ ክፍለ ከተማ አገልግሎቶችን ለማዘመን የተሰሩ የሪፎርም ስራዎችን የፌዴራል ሱፐርቪዥን ቡድን ጉብኝት አካሄደ። በክፍለ ከተማ አስተዳደር የተሰሩ ልዩ ልዩ ስራዎችን የፌዴራል ሱፐርቪዥን ቡድን ጉብኝት አካሄደ። የፌዴራል ሱፐርቪዥን ቡድን በክፍለ ከተማው 21ኛው የተስፋ ብርሃን ምገባ ማዕከል ጉብኝት በማካሄድ የማዕድ ማጋራት አድርጓል። የኮልፌ ቀራኒዮ ክፍለ ከተማ አስተዳደር የተሰሩ ልዩ ልዩ ስራዎች ተስፋ የሚሰጥና ውጤታማነት የታየበት እንደሆነ የፌዴራል ሱፐርቪዥን ቡድን ገለጸ። ትምህርት ተቋማት ስርዓተ ትምህርትን ተከትለው ማስተማር እንዳለባቸው ተገለጸ። በዶሮ እርባታና በተቀናጀ የከተማ ግብርና ዘርፍ በክፍለ ከተማ አስተዳደር በርካታ ስራዎች መሰራቱን አስተዳደሩ አስታወቀ። ክፍለ ከተማው ወረዳ 7 አስተዳደር የልማት ትሩፋት ማስጀመሪያ መርሃ ግብር ተካሂዷል። የቀራኒዮ ክፍለ ከተማ አስተዳደር የስራ ዕድል ፈጠራና የልማት ትሩፋት ሳምንታዊ ተግባራት አፈጻጸም ግምገማ ተካሄደ። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 9 አስተዳደር የትምህርት ቤቶች ሳምንታዊ የጽዳት ዘመቻ መርሃ ግብር ተካሄደ። በክፍለ ከተማ አስተዳደር የባለ ጉዳይ ቀን ምክንያት በማድረግ የአንድ ማዕከል አገልግሎት ተሰጥቷል። ሳምንታዊ አበይት ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።